መገኛውን በጉባ ያደረገው ታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ከተጣለበት ጊዜ አንስቶ ኢትዮጵያውያን አሻራቸውን እያሳረፉበት የሚገኝ የጋራ ቋሚ ምልክታቸው ነው። ምንም እንኳን ግድቡ በተያዘለት የግንባታ ጊዜ ባይጠናቀቅም ኢትዮጵያውያን ዛሬም ድረስ ለግድቡ ግንባታ እያደረጉት ያለው አስተዋጽኦ ተጠናክሮ መቀጠሉን የግድቡ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ዛሬ በሰጠው መግለጫ አስታውቋል። ጽሕፈት ቤቱ በዘንድሮ ሩብ ዓመትም ከ100 ሚሊዮን ብር በላይ ተሰብስቧል ነው ያለው።
በዚህ በዘንድሮ ዓመት በያዝነው በጀት ዓመት ሐምሌ፣ ነሐሴ፣ መስከረምን ጨምሮ አጠቃላይ 168 ሚሊዮን 953 ሺህ ብር በላይ ለታላቁ የኢትዮጵያ ህዳሴ ግድብ የተጣራ ገቢ ተገኝቷል። ድጋፍ ተደርጓል ከህዝቡ በቦንድ ግዢ ነው። ለታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ደግሞ ከፍና ዝቅ ማለት ወሳኝ የሆኑ ጉዳዮች አሉ። አንደኛው የግድቡ ሂደት ነው። የግድቡ ግንባታ በተፋጠነ ቁጥር የህዝቡ ተሳትፎ መረጃ ሲደርሰው ይቀጥላል። ሁለተኛው ደግሞ የሶስትዮሹ ግንኙነት ላይ ነው። እዛ ላይ ያሉት ነገሮች በተለይ ሰሞኑን የግብፅ አቋም፣ ግብፅ ሰሞኑን የወሰደችው ያመጣችው አዲስ ሀሳብ ለኢትዮጵያ የማይመች ሁኔታ መሆኑ አብዛኛው ኢትዮጵያዊ በቁጭት እንደገና ለድጋፍ እንደተነሳሳ የሚያሳይ ነው የሚሆነው።
ባለፈው ዓመት 2011 ዓ.ም በአጠቃላይ 970 ሚሊዮን ብር መሰብሰቡን የገለጹት አቶ ኃይሉ ዘንድሮ በሩብ ዓመት የተሰበሰበው ገንዘብ ከሌላ የሩብ ዓመቶች ጋር ሲነጻጸር ከፍ ያለ መሆኑን የተናገሩት።
ይሄ የሩብ ዓመቱ ድጋፍ በተለይ መስከረም ወር ላይ ነው። መስከረም ላይ 82 ሚሊዮን ብር አካባቢ ነው የገባው። ስለዚህ እንደገና እየተነሳ መሆኑን ያሳያል። በዚህ ከቀጠለ በአመት በወር እስከ 1 ቢሊዮን፣ በወር እስከ 100 ሚሊዮን ድረስ የመሰብሰብ ሁኔታ ይቀጥላል ማለት ነው። በአብዛኛው በከፍተኛ ሁኔታ ህዝበ ተሳትፎ በነበረባቸው ጊዜ በየወሩ እስከ 100 ሚሊዮን ነበር የሚሰበሰበውና 82 ሚሊዮን መስከረም ላይ መሰብሰቡ ራሱ የህዝቡ ድጋፍ አሁንም እንደ አዲስ ተጠናክሮ እየቀጠለ እንደሆነ ያሳያል።
ከዚህ ባለፈ ቀደም ሲል ከቦንድ ግዢ ጋር በተያያዘ ይነሱ የነበሩ ቅሬታዎችን ለመፍታት ቦንድ ከሚሸጡ የፋይናንስ ተቋማት ከልማት ባንክ፣ ከኢትዮጵያ ንግድ ባንክና ከሰባት ማይክሮ ፋይናንስ ተቋማት ጋር በመነጋገር እየተሰራ መሆኑን እንዲሁ ገልጸዋል።
እንደምታስታውሱት ከዚህ በፊት ለቦንድ ቅሬታ መነሻው አንዱ በመላው አገሪቱ የህዝቡ ድጋፍ ሁሉም መስሪያ ቤቶች የወር ደመወዛችን ብለው ሲነሱ ለህዳሴ ግድብ በሚል በየራሳቸው አካውንት እየከፈቱ ነበረ። ከዚህ በፊት የነበረው ነው። ከ4,000 በላይ አካውንቶች ነበሩ። እነዚህ ባለፈው ዓመት ገንዘብና ኢኮኖሚ ሚኒስቴር ማጣራት አድርጎ ከ103 ሚሊዮን ብር በላይ በተለያዩ አካውንቶች በግድቡ በዋናው አካውንት ሳይገቡ ተገኝተው ገቢ ተደርገው ተዘግተዋል። በአሁኑ ጊዜ አንድ አካውንት ነው ያለው የህዳሴ ግድብ ቦንድ። ይሄ መሆኑ የተዝረከረከ ነገር ያስቀራል፣ ቅሬታም ያስቀራል።
ከቦንድ ግዢ ጋር በተያያዘ ይነሱ የነበሩ ቅሬታዎችን ለመፍታት የተሰራውን ስራ ያህል ቀደም ሲል ቃል የተገቡ ሀብቶችን የመሰብሰብ ስራም ተከናውኗል።
አጠቃላይ ጽሕፈት ቤታችን ከገንዘብ ተቋማቱ ጋር በመሆን ከዚህ በፊትም ያልገቡ በተለያዩ አካውንት ያሉ እንዲገቡ በማድረግ የተሰበሰቡ ቃል የተገቡ ሀብቶች ነበሩ ብዙ። እነዚህ ቃል የተገቡ ሀብቶች በየአካባቢው ተሽጠው ብራቸው እንዲገባ በማድረግ በእነዚህ ሁኔታዎች የቦንድ ግዢው የቦንድ ድጋፉ ቀጥሎ ነው ያለው።
ግድቡ ተጠናቆ የታለመለትን ግብ እስኪመታ አሁንም የኢትዮጵያውያንን ድጋፍ የሚፈልግ ሲሆን በእስካሁኑ የድጋፍ ሂደትም ከ13 ቢሊዮን ብር በላይ ተሰብስቧል የተባለው።
አጠቃላይ እንግዲህ ህዝባዊ ተሳትፎን ስናይ በአጠቃላይ ከ13 ቢሊዮን ብር በላይ ተሰብስቧል። በዘንድሮ ዓመት በአንደኛ ሩብ ዓመት ብቻ 168 ሚሊዮን 952 ሺህ ብር በላይ ተሰብስቧል። ይሄ የሚያሳየው ህዝባዊ ተሳትፎ ተጠናክሮ መቀጠሉን ነው። ህዝቡ ራሱ በሚያደርገው ጥረት ነው አሁን ያልነውም ገንዘብ የተሰበሰበው። በሚቀጥሉት ጊዜያት ግን በተለያዩ ሁነቶች የህዝቡን ተሳትፎ ለማናርና ትልልቅ ስራዎችን ሰርተን በጋራ ተንቀሳቅሰን ሰፊ ድጋፍ ለማሰባሰብ አቅደን እየተንቀሳቀስን ነው።
ግንባታው 2004 ዓ.ም የተጀመረው የህዳሴ ግድብ ዛሬም በግንባታ ውስጥ ሆኖ የኢትዮጵያንን ድጋፍ ከምን ጊዜም በላይ እንደሚፈልግ ተገልጿል።